ላችሁ የእግዚአብሔር ቃል መሰረት ያደረገው ዮሐንስ ወንጌል ምዕራፍ 9 ላይ ያለውን ሐሳብ ነው የምናገረው። አራት ወንጌሎች አሉ። ከነዚህ ወንጌላት ሶስቱ ወንጌሎች የማቴዎስ ወንጌል፣ የሉቃስና የማርቆስ ወንጌል ተመሳሳይ ይዘትና የታሪክ ፍሰት ስላላቸው የስነ መለኮት አዋቂዎች synoptics ብለው ይጠሯቸዋል። አራተኛው ወንጌል ዮሐንስ ግን ሶስቱ ወንጌላት መዝግበው ያልያዙትን እንግዳ ነገር መዝግቦ የያዘ ወንጌል ነው። ሐዋርያው ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስ የወደው የነበረ ደቀ መዝሙር ነው። ይህንን ወንጌል ይጽፍ በነበረ ጊዜ በኤዥያ አካባቢ እሱ ኤፌሶን አካባቢ በሚኖርበት ጊዜ በኤዥያ የሚኖሩ የአብያተ ክርስቲያናት መሪዎች በኢየሩሳሌም አካባቢ ተነስቶ የነበረውን ኑፋቄ ወይንም የሐሰት ትምህርት መቋቋም ይችሉ ዘንድ eye witness ወይንም ደግሞ ከክርስቶስ አጠገብ የነበረ ሰው፣ የአይን እማኝ የሆነ ሰው ስለነበረ ያየውን የዳሰሰውን እውነት በጽሁፍ መልኩ እንዲያስቀምጥ በጠየቁት መሰረት የተጻፈ ወንጌል እንደሆነ የመጽሐፍ ቅዱስ አዋቂዎች ያምናሉ። ይሄ ወንጌል የተጻፈው ከ85 እስከ 90 ባለው ዓመተ ምህረት እንደሆነ ይነገራል። የዚህ ወንጌል ጭብጥ ሐሳብ የሚገኘው ዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ነው። ብዙ የሃይማኖት ክፍሎች ኢየሱስ ነቢይ እንደሆነ ያምናሉ፣ ግን ኢየሱስ የእግዚአብሔር ልጅ መሆኑን አይቀበሉም። ስለዚህ ለዚህና መሰል ለሆኑ ጉዳዮች መልስ ይሆን ዘንድ የተጻፈ ወንጌል ነው። ኢየሱስ የእግዚአብሔር ልጅ ነው። 100% ሰው፣ 100% ደግሞ አምላክ ነው። ምን አይነት ሰው? እንከን የሌለበት፣ እንደኔና እንደናንተ በራብ፣ በ rejection፣ በ disappointment፣ በመከዳት እንዲሁም ደግሞ ሰዎች ገንዘብ ተዋውለው በማንነቱ ላይ በመሸጥ የተፈተነ ግን በኃጢአት ያልተፈተነ ያልወደቀ የሃይማኖታችን መሰረት የሕይወታችን ሊቀ ካህን ነው ኢየሱስ። ወደ ዋናው ሐሳብ ስመጣ ዮሐንስ ወንጌል ምዕራፍ 9 ቁጥር 1 እንዲህ ብሎ ይጀምራል። በመንገድ ሲያልፍ ከተወለደ ጀምሮ ዓይነ ስውር የሆነ ሰው አየ። በዚህ ክፍል ላይ ያለው ሰው ዓይነ ስውርነቱ ከመወለዱ ጀምሮ ነው። ከተወለደ በኋላ በሂደት በሰው ሰራሽ ወይንም በተፈጥሮ ምክንያት የመጣ ዓይነ ስውርነት ሳይሆን ሲወለድም ጀምሮ ዓይነ ስውር ሆኖ የተወለደ ሰው ነው። ግን ይህንን ዓይነ ስውር ደቀ መዛሙርቱና ኢየሱስ ክርስቶስ ሲያዩት በውስጣቸው የአመለካከት ልዩነት እንደነበራቸው ቃሉ ይናገራል። ጌታ ኢየሱስ አየው፣ ደቀ መዛሙርቱም አዩት። እግዚአብሔር እንደሚያየን ሰው ቢያየን ኖሮ አይፈርድብንም ነበር። የሰው እይታና የእግዚአብሔር እይታ ይለያል። ሰው ፊትን ያያል፣ እግዚአብሔር ደግሞ ዘልቆ ልብን ያያል። ሰው በጥሩ ቋንቋ ይታለላል። እግዚአብሔር ከጥሩ ቋንቋችን ባሻገር ያለውን real identity ወይንም ደግሞ ትክክለኛ ማንነታችንን ያውቃል። በዚህ ቦታ ላይ የኢየሱስ ተማሪዎች ደቀ መዛሙርትና ኢየሱስ ከፍተኛ የሆነ የእይታ ልዩነት እንደነበራቸው ቃሉ ይናገራል። ደቀ መዛሙርት አዩትና አንድ ድምዳሜ ላይ ደረሱ። ይሄ ሰው የ80 ወይንም የ40 ቀን እድሉ ተበላሽቷል። ወይ እናቱ ጋር ወይ አባቱ ጋር ወይ ቅድመ አያቶቹ ጋር ችግር አለ። That's why እውር ሆኖ የተወለደው በዚህ ምክንያት ነው ብለው ደምድመዋል። ይህንን እውቀት ይዘው ኢየሱስን አንድ ጥያቄ ጠየቁት። ይሄ አይነ ስውር አይነ ስውር ሆኖ እንዲወለድ ኃጢአት የሰራው ማን ነው? Root cause ኡ የቱ ጋር ነው ያለው ብለው ጠየቁት።
አውቀው ሞተው በእውቀታቸው ደግሞ ትክክለኛነት ተማምነው ነው ይህን ጥያቄ ያቀረቡት። ችግር እንዳለበት አውቀዋል። ያላወቁት ችግሩ የቱ ጋር እንደጀመረ ነው። ጌታ ኢየሱስ ለጠየቁት ጥያቄ ከ30 ዓመት ዝግጅት በኋላ በምድር ላይ የነበረውን የ3 ዓመት ተኩል አገልግሎት በወሬ ወይንም በጠረጴዛ ዙሪያ ውይይት ጊዜው ማባከን የማይፈልግ ጌታና መሪ ስለነበረ ለጭቅጭቅ እና ለውይይት በማያመች መልኩ short እና precise የሆነ መልስ ሰጣቸው። ምንድን ነው የሰጣቸው መልስ? ኃጢአት የሰራው ማን ነው? እርሱ ራሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ሲል መለሰ፣ እርሱ ወይንም ወላጆቹ ኃጢአት አልሰሩም። ይህ የሆነው ግን የእግዚአብሔር ስራ በእርሱ ሕይወት እንዲገለጥ ነው። አጭር መልስ። ይህን መልስ ለማብራራት ዛሬ ያለን የስነ መለኮት አዋቂዎች እንደምናደርገው እውቀታችንን በመረጃ አስደግፈን እንደምንናገረው የሂብራይስጡ ቃል፣ የግሪኩ ቃል፣ የአረማይኩ ቃል ይሄን ይላል ብሎ ለ panel discussion ወይንም ለጭቅጭቅ የገባ ወደ ስራ ነው። ገንዘብ ከልክሎ ክብር ይገልጣል ወይ? አዎ። ከሰው በታች አድርጎን ክብር ይገልጣል ወይ? አዎ ይገልጣል። እጃችን ባዶ እንዲሆን ፈቅዶ ጎረቤት፣ ዘመድ አዝማድ፣ የመስሪያ ቤት ጓደኛ፣ የትምህርት ቤት ጓደኛ እንደ ልቡ እንዲናገረን ፈቅዶ በእኛ ሕይወት ክብር ይገልጣል ወይ? አዎ ይገልጣል። አንዳንድ ጊዜ እግዚአብሔር አምላክ ራሱ ይቆልፋል። በሩን የቆለፈው እግዚአብሔር ነው። እግዚአብሔር የዘጋውን በር የትኛውም በዚህ ዘመን የተቀባ ነቢይ ያለ እግዚአብሔር ፈቃድ ሊከፍተው አይችልም። እግዚአብሔር የከፈተውን ማንም አይዘጋውም። እግዚአብሔር የዘጋውን ደግሞ ማንም አይከፍተውም። ትዝ ይላችሁ እንደሆነ የሐናን ማኅፀን የዘጋው ጠንቋይ አይደለም። የሐና ማኅፀን የተዘጋበት ምክንያት medical problem ስላለባት አይደለም። የሐናን ማኅፀን የዘጋው ራሱ እግዚአብሔር ነው። በዚህ ጉባኤ መሃል ያላችሁ የአንዳንድ ሰዎች case ያለው እግዚአብሔር እጅ ነው። በጎረቤት አታሳቡ። ስላልተማርኩ ነው አትበሉ። ዘመድ ስለሌለኝ ነው አትበሉ። የትኛውንም ምክንያት አታንሱ። እሱ ዘግቶታል። ክብሩን ከገለጠ በኋላ እሱ ይከፍተዋል። ታዲያ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ምንም አይነት የውይይት ዕድል ሳይሰጣቸው ምዕራፍ 9 ቁጥር 4 ላይ ወደ ስራ ገባ። ቀን ሳለ የላከኝን ስራ መስራት አለብን። ማንም ሊሰራ የማይችልበት ሌሊት ይመጣል። በዓለም ሳለሁ የዓለም ብርሃን ነኝ። ወዳጆቼ ሆይ፣ እግዚአብሔር ለኢትዮጵያ አብያተ ክርስቲያናት የወንጌል ቀን አምጥቷል። ብዙዎቻችን በዕድሜ ትንሽ እንኳን ብንሆንም በኮሚኒስት ዘመን የነበረውን የወንጌል ነጻነት ማጣት እናውቃለን። እግዚአብሔር ከ1983 ጀምሮ በዚህ ምድር ላይ ለፕሮቴስታንቱ እምነት አደባባይ ወጥተን ወንጌል እንድንሰብክና እንድንዘምር ነጻነት ሰጥቶናል። አሁን ደግሞ ቅርብ ጊዜ እንደ ቅዱስ የኦርቶዶክስ ቤተ ክርስቲያን፣ እንደ ሙስሊም ወገኖቻችን የፕሮቴስታንት ቤተ ክርስቲያን እውቅና እንድታገኝ፣ ሕጋዊ መብት እንድታገኝ በ council በኩል በአዋጅ ጸድቆልናል። እነዚህን እድሎች፣ እነዚህን ነጻነቶች እንዴት እየተጠቀምንባቸው ነው? እንዴት እያሳለፍን ነው? እግዚአብሔር የሰጠንን እድል ለወንጌል እየተጠቀምን ነው? ወንድምና እህትን ለማነጽ እየተጠቀምን ነው? በአደባባዮች ወንጌል ለመዘመር፣ ለመስበክ ገንዘባችንን፣ ጊዜያችንን፣ እግዚአብሔር የሰጠንን እውቀት አስተባብረን እየተነሳን ነው ወይስ ነጻነቱን ዘንግተን ባገኘነው ነጻነት ለግል ስልጣንና ጥቅም ብለን በየፍርድ ቤቱ እየተካሰስን ነው? ይህን መልስ በነፍስ ወከፍ መመለስ የሚገባን እንደ ግለሰብ እኛ ነን። ጌታ ኢየሱስ ከደቀ መዛሙርቱ ጋር ምንም አይነት dialogue ወይንም ደግሞ ውይይት ሳያረግ ቀጥታ በጉዳዩ ላይ ወደ ስራ ነው የገባው። ወደ ስራ ሲገባ እንዲህ አለ፣ ቀን ሳለ የላከኝን ስራ ልሰራ ይገባኛል። ማንም ሊሰራ የማይችልበት ሌሊት ይመጣል። እግዚአብሔር ከቀን ሌሊት ይጠብቃችሁ። ባለፈው 2 ዓመት በኢትዮጵያም ይሁን በዓለም መሰብሰብ ይከለከላል ብሎ ያሰበ ሰው አልነበረም። የማምለኪያ አዳራሾቻችን ተዘግተው ሁላችንም ቤት የተቀመጥንበት ጊዜ፣ መሰብሰብ በአዋጅ ደረጃ የተከለከለበት ጊዜ ነበር። ከኮቪድ-19 ህመም የተነሳ። ማን ያውቃል፣ ከጥቂት ዓመታት በኋላ ቤተ ክርስቲያን አሁን ያላትን ነፃነት ብታጣ፣ እግዚአብሔር በሰጠን ጊዜ ወንጌል ባለመስበካችን፣ ወንጌልን ባለመዘመራችን regret እንዳናደርግ ቀን ሳለ ወንጌል ለመስራት በገንዘባችን፣ በእውቀታችን፣ በጸጋችን እንድንነሳ እግዚአብሔር በቃሉ ዛሬ ያበረታታናል። ዓለም ቀውስ ውስጥ ናት። ሩሲያ ከዩክሬን ጋር እየተጣላች ነው። Innocent በሆኑ civilians ላይ ሩሲያ የጦር መሳሪያዋን እየሞከረች ነው። ኒኩለር አለኝ፣ አፈነዳለሁ፣ ዓለምን አጠፋለሁ እያለች እያስፈራራችን ነው። ቻይና በዓለም በቁጥር አንደኛ ሀገር ናት። 1.4 ቢሊዮን ሕዝብ አላት። እንዲሁም ሰሜን ኮሪያ ተባብረው አሜሪካንን እንወጋለን ብለው የ nuclear power ኣቸውን እያንቀሳቀሱ ባሉበት በዚህ አስቸጋሪ ጊዜ ላይ ለቤተ ክርስቲያናችንም ይሁን ለዓለማችን አለመረጋጋት መፍትሄው በእኔና በእናንተ እጅ ያለው ወንጌል ነው። ወንጌል የምስራች ነው። ወንጌል ጨለማን ያበራል። ወንጌል የተሰበረን ልብ ይጠግናል። ወንጌል የፈረሰን ትዳር ይፈውሳል። ስለዚህ ከመቼውም ጊዜ በላይ ተነስተን ወንጌል የምንሰብክበት ጊዜ ቢኖር አሁን ነው። ጌታ ኢየሱስ ይህን ካለ በኋላ ምድር አፈር ላይ ምራቁን እንትፍ ብሎ ጭቃ አበጅቶ አይነ ስውሩ አይን ላይ አደረገና ሰሌዮም ሄደህ ታጠብ አለው። አይነ ስውሩም የጌታን ቃል ታዞ ሰሌዮም ሄዶ በታጠበ ጊዜ ድንገት ከመወለዱ ጀምሮ አይቶ የማያውቀውን ብርሃን አየ። ወደ ውሃው ጋር ሲሄድ እርግጠኛ ነኝ በመሪ ነው የሄደው። ከውሃው ጋር ግን አይኑ ከተገናኘ በኋላ ግን ያለ መሪ ድሮ ወደሚኖርበት ቀዬ መጣ። ብዙ ሰዎች እሱ ነው እሱ አይደለም እያሉ ክርክር ጀምረው ነበር። እሱ አጠገባቸው ደርሶ የእሱን ማንነት እግዚአብሔር በኢየሱስ ክርስቶስ በኩል ምን እንዳደረገለት ነገራቸው። እዚህ ጋር ነው የሚገርመው። ፈሪሳውያን፣ ሰዱቃውያን፣ ጻፍትና የሕግ አስተማሪዎች attention seeker ናቸው። የሃይማኖት ልብስ ለብሰው የሰማይና የምድር ፈጣሪ የሆነውን እግዚአብሔርን ከማስከበር ይልቅ በሃይማኖት አልባስ እና በሃይማኖት ማዕረግ የከበሬታ ወንበር የሚፈልጉ፣ የእግዚአብሔርን ሳይሆን የራሳቸውን የሚፈልጉ ስለነበሩ የተፈጠረው ፈውስ፣ ያ ከልጅነቱ ጀምሮ አይነ ስውር የሆነው ሰው ራሱን ችሎ አይቶ መንቀሳቀሱ ሳያስደንቃቸው ከፈውሱ ጀርባ ያለውን ምስጢር investigate ማድረግ ጀመሩ። በ investigation ኣቸው ወይንም ደግሞ በግምገማቸው፣ በምርመራቸው ያገኙት ፈውስ የተቀበለበት ቀን የሰንበት ቀን በመሆኑ ፈዋሹ ከእግዚአብሔር አይደለም ህዝቡ እንዲል ለማድረግ ሞከሩ። የሰንበት ጠባቂዎች ስለሆኑ፣ እግዚአብሔርን ስለሚፈሩና ስለሚያከብሩ ሳይሆን ጌታ ኢየሱስ ክርስቶስ በሚያደርጋቸው ድንቅና ምልክቶች እነሱ ያገኙትን የከበሬታ ወንበር እናጣለን ብለው ስላሰቡ ፈውሱን ማጣጣል ፈለጉ። ጌታ ይባረክ። የተቀበልነው ድህነት፣ በመንፈስ ቅዱስ ኃይል የተካፈልነው ፈውስ ሰዎች በቅንዓት ቢያጣጥሉትም እውነቱን ግን deep down በልባቸው ያውቁታል እግዚአብሔር ምን እንዳደረገልን። ከዛ በኋላ ወደ አይነ ስውሩ ጋር ሄዱና ጥያቄ ያቀረቡ።
ምን ትላለህ ስለፈወሰ ሰው ብለው ሲሉት ነብይ ነው አላቸው። ኃጢአተኛ ነው፣ አመፀኛ ነው እንዲል ፈልገው። ከዛ ቀጥለው ደግሞ ወደ ወላጆቹ ጋር ሄዱና እንዴት ነው ልጃችሁ ብለው ጥያቄ ያቀረቡላቸው። በየምኩራቡ በየማህበራዊ ስብሰባ ቦታ ስለ ኢየሱስ የሚናገር ሰው ከማህበራዊ ጥቅማ ጥቅም እንዲታገድ ታውጆ ስለነበር ወላጆቹ ጥበብ የተሞላው ምላሽ ሰጡ። አዎ፣ ሲወለድ አይነ ስውር ነው። እኔ ነኝ እናቱ ጡት ያጠባሁት። ሲያድግም አይነ ስውር ነው። አሁን ግን አይናማ ሆኗል። ማን አይናማ እንዳደረገው አላውቅም። ሙሉ ሰው ነው። ከኛ ላይ ውረዱ፣ ከእሱ ጋር ተነጋገሩ አሉ። ሙሉ ሰው ነው፣ ሙሉ መሆኑን እናውቃለን አሉ። ከዛ ቀጠለ። ጭቅጭቁ እያየለ ሄደና ፈሪሳውያን በመጨረሻ አይነ ስውሩን ጠየቁት። ምን ትላለህ? እግዚአብሔርን አክብር፣ ፈዋሹ ኃጢአተኛ ነው፣ አንተ ግን እግዚአብሔርን አክብር ሲሉት እሱ እንደዚህ አለ። ነገር ግን አይነ ስውር እንደነበርኩ አሁን ግን እንደማይ አንድ ነገር አውቃለሁ። ኃጢአተኛ መሆኑን አላውቅም። እማውቀው አይነ ስውር እንደነበርኩ ደግሞ አሁን እንደማይ ነው የማውቀው። እንዳይ ደግሞ ያደረገኝ እናንተ ኃጢአተኛ የምትሉት ፈዋሽ ሰው ነው። ስለዚህ ከዚህ እውቀት ውጪ ሌላ እውቀት የለኝም አላቸው። ወደ ዋናው ሐሳቤ ስመጣ እህቶቼና ወንድሞቼ ያለንበት ዘመን የመጨረሻዎቹ መጨረሻ ዘመን ነው። ከመቼውም ጊዜ በላይ እውቀታችንን አስተባብረን፣ ከመቼውም ጊዜ በላይ እግዚአብሔር የሰጠንን potential አስተባብረን ወንጌልን የምናሰፋበት፣ ትውልድን ከጨለማው ዓለም ወደሚደነቀው የብርሃነ መንግስት የምናፈልስበት ጊዜ ቢኖር አሁን ነው። የቀን ጨለማ ሳይመጣ በየዜና አውታሩ በየጋዜጣው ላይ የምናነበው፣ የምንሰማው፣ የምናየው ነገር ሳይወርሰን፣ የምንፈልገውን ነገር ለማድረግ አቅም ሳናጣ ቀን ሳለ ወንጌል እንድንሰብክ፣ ወንጌል እንድንዘምር፣ ለወንጌል እንድንኖር፣ compromise እንዳናደርግ እግዚአብሔር ይርዳን። ንጉሥ ሰለሞን ከጻፋቸው ሶስት መጽሐፍት አንደኛው የመክብብ መጽሐፍ ነው። ምሳሌና መኃልየ መኃልይ ዘሰለሞን በወጣትነቱና በልጅነቱ ዕድሜ የተጻፉ እንደሆኑ ይገመታል። መክብብ ግን በሕይወቱ ምሽት የተጻፈ መጽሐፍ ነው። በሕይወት ወጥቶ ወርዶ፣ አግኝቶ በትኖ፣ ከእግዚአብሔር ጋር ከነበረው የላላ ግንኙነት የተነሳ ካለው ክብር ተዋርዶ በነበረበት የመጨረሻ ጊዜ ላይ የጻፈው ጽሑፍ ወይንም ደብዳቤ ነው። መክብብ መጽሐፍ ምዕራፍ 12 ላይ የጌታ ቃል እንዲህ ይላል፣ የጭንቀት ጊዜ ሳይመጣ፣ ደስ አሰኙኝም የምትላቸው ዓመታት ሳይደርሱ በወጣትነትህ ጊዜ ፈጣሪህን አስብ። የምን ጊዜ ሳይመጣ? የጭንቀት ጊዜ ሳይመጣ፣ ደስ አሰኙኝም የምትላቸው ዓመታት ሳይደርሱ በወጣትነት ጊዜ ፈጣሪህን አስብ። ፀሐይና ብርሃን ደመናም ከዝናብ በኋላ ሳይመለሱ፣ ቤት ጠባቂዎች ሲርዱ፣ ብርቶች ሲጎብጡ፣ ጥቂት በመሆናቸው ሲያቆሙ፣ በመስኮት የሚያዩም ሲፈዙ፣ ወደ አደባባይ የሚያወጡ በሮች ሲዘጉ እያለ ይቀጥላል። ፍላጎት ሲጠፋ በዛም ጊዜ ሰው ወደ ዘላለማዊ ቤቱ ይሄዳል። አልቃሾች በአደባባይ ይዞራሉ። ነፍስ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ፈጣሪህን አስብ እያለ ሰለሞን ከሕይወቱ ትርፍና ውድቀት ለሚያዳምጡት ሰዎች ትምህርት ይሰጣል። በዚህ ጉባኤ ያላችሁ እህቶቼና ወንድሞቼ እግዚአብሔር ለኢትዮጵያ ቤተ ክርስቲያን የሰጠው የወንጌል ነጻነት አለ። ለማገልገል፣ ለመዘመር፣ በንግድ ቦታ፣ በፓርላማ፣ በዩኒቨርሲቲ፣ በኮሌጅ ኢየሱስን ለመግለጥ በመንፈሳዊ ቻናሎች፣ በ secular ቻናሎች ባገኘነው አጋጣሚ ስለ ኢየሱስ አዳኝነት ለመናገር እግዚአብሔር ነጻነት ሰጥቶናል። ይህን ነጻነት ሳናጣ ቀን ሳለ የእግዚአብሔርን ሐሳብ እንድናከናውን ለእኔና ለእናንተ እግዚአብሔር አምላክ ይርዳን። ከማይሆን ጭቅጭቅ፣ ከማይሆን ውይይት እንድንወጣ፣ በዋናው ጉዳይ ላይ እንድናተኩር፣ ሰው መንፈስ ነው፣ ሰው ስጋ ነው፣ ሰው ክንፍ አለው የሚለውን ምናልባት አስተማሪዎች የነሱን የልቀት ደረጃ ለማሳየት የሚጣጣሩበትን ዋና ያልሆነ ጉዳይ ትተን በቀራንዮ ጎልጎታ ጌታችን መድኃኒታችን ኢየሱስ ክርስቶስ ዘርን ሳይለይ፣ ጥቁር ነጭ ሳይል፣ አምሃራ፣ ኦሮሞ፣ ከምባታ፣ ጉራጌ ሳይል ለሰው ልጅ የዛሬ 2015 ዓመት የፈሰሰውን የደም ዋጋ፣ የተከፈልልንን የኃጢአት ዕዳ እያየን፣ ወንጌልን ይዘን በገጠር በከተማ ባገኘነው አጋጣሚ ሁሉ ኢየሱስን እንድንናገር እግዚአብሔር አምላክ በዚህ ጉባኤ ላላችሁ ለተባረካችሁ ኢትዮጵያዊና ኤርትራዊ ወገኖቼ ይናገራል። ቀን ነው ዛሬ። ምንም ለማድረግ እግዚአብሔር ኃይል ሰጥቶናል። ቅድም ቤተ ክርስቲያን ለ sound system ትጠይቅ ነበር። ቁሙ ከቤተ ክርስቲያን ጎን። ከቤተ ክርስቲያን ጎን ስትቆሙ ምላሽ ከፓስተሩ ላታገኙ ትችላላችሁ። መልካም መልስ ምናልባት ከሽማግሌዎቹ ላታገኙ ትችላላችሁ። ግን እግዚአብሔር አምላክ በእግዚአብሔር መንግስት ላይ፣ በወንጌል ላይ የምንዘራውን ዘር በእጥፍ መልሶ እንድናጭድ ያደርገናል። ስጡ ይሰጣችኋል፣ በተነቀነቀ በተጨቆነ መስፈሪያ ተመልሶ ይሰፈርላችኋል ይላል። ለቤተ ክርስቲያን ለወንጌል አገልግሎት የምናደርገውን ነገር የምናገኘው ከሰማይ ነው፣ ከእግዚአብሔር ዘንድ ነው። በእግዚአብሔር መንግስት ላይ የምናዋጣውን መዋጮ እኛን የዘርዘሮቻችንን እግዚአብሔር ትውልዳችንን በምትኩ ይባርክበታል። ገንዘባችን ባልባሌ ነገር ይጠፋል። ሰው በመጋበዝ five star ሆቴል ሄደን ብዙ ሺህ ብሮች ልናባክን እንችላለን። ግን በእግዚአብሔር ወንጌል ላይ ለምናደርገው ነገር ጸጸት አይግባን። ደስ ብሎን እናድርግ። ያን ስናደርግ እግዚአብሔር በምትኩ ሊባርከን ይመጣል። ወደ ዋናው ሐሳብ ስመለስ ጌታችን መድኃኒታችን ኢየሱስ ክርስቶስ በ3 ዓመት ተኩል አገልግሎቱ ዓለምን አነቃንቆ ነው የሄደው። ኢየሩሳሌምን፣ ሰማርያን፣ ገሊላን፣ መካከለኛው ምስራቅን በወንጌል እሳት አነቃንቆ ደቀ መዛሙርትን አፍርቶ ነው የሄደው። እንግዲህ በአንደኛው ክፍለ ዘመን የጀመረው የወንጌል እሳት በሃይማኖት ቁጥር ባለፈው መናገር እንደሞከርኩት የክርስትና ሃይማኖት 2.4 ቢሊዮን ነው እና ከሃይማኖቶች ሁሉ በቁጥር የሚበልጠው ክርስትና ነው። ይሄ የጀመረው መቼ ነው? ይሄ እሳት የወደቀው መቼ ነው ካልን በአንደኛው ክፍለ ዘመን በመካከለኛው ምስራቅ ነው። ይሄ ያ የነደደ እሳት እኛንም አፍርቶናል። ስለዚህ እህቶቼና ወንድሞቼ ምንም ሳናመቻምች፣ compromise ሳናደርግ ቆመን ወንጌል እንድንሰብክ ባለን አቅም እንድንወጣ እግዚአብሔር በቃሉ ይነግረናል። ቀን ሳለ የላከኝን ስራ ልሰራ ይገባኛል። ማንም ሊሰራ የማይችልበት ሌሊት ይመጣል።